ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። በአጭር የተቀጨው አነጋጋሪው ኢትዮጵያዊ ብሩህ ተስፋ። ለወትሮ ተማሪዎች ነበሩ ለመምህሮቻቸው ሽልማት የሚያበረክቱት፣ መታሰቢያ የሚያቆሙት። አሁን ግን ለአንድ ብርቅዬ ተማሪያቸው መታሰቢያ ለማቆም መምህራን ከያሉበት ተሰባስበዋል። ከተማሪያቸው ከተለያዩ ዓመታት ቢነጉዱም አሁንም ግን በልባቸው ነው ያለው። ለእርሱ አንድ ነገር ካላደረጉ ነፍሳቸው አላርፍ ብሏቸዋል። ከቀለም ጋር ሲታገል ለነበረው አገርም ሆነ ዓለም ከእሱ ብዙ ያተርፋል ተብሎ ተስፋ ተጥሎበት ለነበረው ልጃቸው፣ ለመማር ያህል ብቻ ላልተማረው፣ የአውሮፓ ዶክተሮችና ፕሮፌሰሮችን አጀብ ላሰኘው የቀለም ቀንድ ዶክተር ኢንጂነር ብሩህ ተስፋ ኢብራሂም ለዚሁ ልጃቸው ሐውልት ለማቆምና በስሙ የሕዝብ ቤተ መጻሕፍት ለመገንባት ቤተሰቦቹ፣ መምህሮቹና ወዳጆቹ ሐምሌ 17 ቀን 2017 ዓ.ም በተወለደባት አቀስታ ከተማ የመሰረት ድንጋይ አስቀምጠዋል። ብሩህ ተስፋ ጨዋታውም ንግግሩም ከወረቀትና ብዕር ጋር ነበር። እንደ ሕፃን ብዙም ጨዋታና ብርቅ አይስበውም፣ አያታልለውም ነበር። እኩዮቹ ለሚፈነጥዙበት ጉዳይ አይሞቀውም አይበርደውም የሚባልለት አይነት ባህሪ ነበረው። ደግሞም እጅግ የተረጋጋ፣ ቁጥብ፣ ሰው አክባሪ። ወላጆች ልጅ ማለት እንደሱ ነው እያሉ ልጆቻቸውን የሚያበረታቱበት፣ የሚገስጹበት፣ የሚያንጹበት ምሳሌ። ብሩህ ተስፋ የፊደል ገበታ ቀርቦለት ያለማንም እገዛ ፊደላትን ገጣጥሞ መጻፍ የጀመረው የ4 ዓመት ሕፃን ሳለ ነበር። በዚህ የተደነቁት መምህራንና ወላጆቹ እጁን ይዘው አንደኛ ክፍል ያስገቡት እድሜው ለትምህርት ሳይደርስ ነበር። ከአንደኛ እስከ ስድስተኛ ክፍል ያለውን ትምህርቱንም ፉት ብሎ የጨረሰው በ4 ዓመታት ብቻ ነበር። ብሩህ ተስፋን አንደኛ መውጣት፣ ትምህርት ቤቱን ወክሎ መወዳደር፣ ዞኑን ወክሎ መወዳደር አይደክመውም ነበር። ሁሌም ተሸላሚ፣ ሁልጊዜ አንደኛ። ይህ ልጅ የሚደርስበትን ማየት ነው፣ ለዓለም የሚተርፍ ልጅ ነው የሚሆነው እያሉ ስለ ወደፊቱ መዳረሻው የተነበዩትም በርካቶች ነበሩ። በእርግጥም ያሉትም አልቀረ። የአገሪቷ የእውቀት ፍጆታ አልበቃው ብሎ ውቅያኖስ አቋረጠ። እዚያ በነበረው የትምህርት ቆይታም የአውሮፓን ፕሮፌሰሮችና ተመራማሪዎች ጉድ አሰኝቶ እንደነበር አብሮት የተማሩት ይመሰክራሉ። በኔዘርላንድስ ሁለተኛ ዲግሪውን ሲከታተል አንድ ዓመት የሚፈጀውን ትምህርት በወራት ውስጥ አጠናቀሃል፣ ይበቃሃል ተብሎ እንደነበርም አብሮት ትምህርት ሲከታተል የነበረው ጓደኛው ጌታቸው ተሾመ ያስታውሳል። የሚያስደንቀው ግን ይህ አይደለም፣ በቃ ሲባል የእርሱ መከፋት እንጂ። ምክንያቱን በጠየቁት ጊዜም እኔ አልጨረስኩም፣ መስራት የምፈልገው ነገር አለ የሚል መልስ እንደሰጣቸው ጌታቸው አጋጣሚውን በአግራሞት ገልጾታል። በወቅቱ ልክ ከፈተና እንደወደቀ ተማሪ ነበር ማባበያና ማበረታቻ ያስፈልገው። ከምንጠብቀው በላይ ሄደሃል፣ ይበቃሃል ስለተባለ። ብሩህ ተስፋ በርካታ የምርምር ስራዎቹን ለዓለም አበርክቷል። በርካታ ሽልማቶችንም አግኝቷል። የእውቀት ጥማቱን ሲያረካ ወደ አገሩ ተመልሶ በተለይ በአፍሪካ ደረጃ ቴክኖሎጂ ላይ የተመሰረተ company የማቋቋም ህልም እንደያዘ ነበር ከዓመታት በፊት በድንገት ህይወቱ ማለፉ የተሰማው። ዶክተር ኢንጂነር ብሩህ ተስፋ መጋቢት 14 ቀን 2007 ዓ.ም በተወለደ በ29 ዓመቱ በስዊድን ስቶክሆልም መዋኛ ገንዳ ውስጥ ሰጥሞ ህይወቱ አልፏል የተባለው በድንገት ነበር። ሞቱ በርካቶችን ያስደነገጠ ቢሆንም አሟሟቱ ግን አሁንም እንቆቅልሽ እንደሆነባቸው ታላቅ ወንድሙ ሚካኤል አሰፋ ለቢቢሲ ተናግረዋል። የምርምር ስራዎቹም በሰራባቸው ትላልቅ የቴክኖሎጂ ኩባንያዎች ውስጥ ሚስጥር ሆኖ እንደሚገኙም ቤተሰቦቹ በቅሬታ ይገልጻሉ። በዚህ ቁጭት ያደረባቸው ቤተሰቦቹ፣ መምህሮቹና ወዳጆቹ ታዲያ ለእርሱ መታሰቢያ ለማቆም ደፋ ቀና እያሉ ይገኛሉ። ብሩህ ተስፋ የመጀመሪያ ዲግሪውን በጅማ ዩኒቨርሲቲ በኤሌክትሪካል ምህንድስና በከፍተኛ ማዕረግ አጠናቋል። በአውሮፓ ምድር በአጭር የተቀጨው ብሩህ ተስፋ። ብሩህ ተስፋ ተወልዶ ያደገው በደቡብ ወሎ ዞን ለጋምቦ ወረዳ አቃስታ ከተማ ነው። ከመምህራን ወላጆቹ የተገኘው ብሩህ ተስፋ ለቤተሰቡ አራተኛ ልጅ ነበር። የአንደኛና የሁለተኛ ደረጃ ትምህርቱን በከፊል የተከታተለው በዚያው በተወለደባት ከተማ ነው።
የ11ኛና የ12ኛ ክፍል ትምህርቱን ደግሞ ደሴ ከተማ በሚገኘው ወይዘሮ ሁሴን ትምህርት ቤት አጠናቋል። በጉብዝናው ተወዳዳሪ ያልነበረው ብሩህ ተስፋ በወይዘሮ ሁሴን የ11ኛ ክፍል ተማሪ ሳለ የሳይንስና ቴክኖሎጂ ቀንን በማስመልከት በፌዴራል ሳይንስና ቴክኖሎጂ ኮሚሽን በተዘጋጀው ውድድር በአማራ ክልል ካሉ ተማሪዎች ጋር ተወዳድሮ አሸንፏል። በ12ኛ ክፍል ብሔራዊ ፈተናም ሁሉንም የትምህርት አይነቶች A በማምጣት 4 ነጥብ ነበር ያስመዘገበው። ይህንን ውጤቱን ይዞ በ1994 ዓ.ም ጅማ ዩኒቨርሲቲን ተቀላቀለ። በዚህ ጊዜ እናቱን በሞት አጣ። ያደረበት ጥልቅ ሐዘን ሳይበግረው በሁለቱም ዓመታት ከፍተኛ ውጤት በማምጣት በኤሌክትሪካል ምህንድስና በከፍተኛ ማዕረግ የወርቅ ተሸላሚ ሆኖ መመረቅ ችሏል። ያኔ ገና 21 ዓመቱ ነበር። ከዚያም በአዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ ፋኩልቲ የኤሌክትሪካል ምህንድስና ረዳት መምህር ሆኖ ተቀጠረ። ለ7 ወራት ከሰራ በኋላም የውጭ ትምህርት ዕድል አግኝቶ በኔዘርላንድስ ደልፍት ቴክኖሎጂ ዩኒቨርሲቲ ገባ። እዚያም የሁለተኛ ዲግሪ ትምህርቱን በቴሌኮሙኒኬሽን በማዕረግ በመመረቅ ነበር ያጠናቀቀው። በወቅቱም GNU ራዲዮ ላይ የተመሰረተ ራዳርን በመጠቀም በቤት ውስጥ የሚካሄዱ የሰዎችን እንቅስቃሴ መገመት የሚያስችል የምርምር ስራውን አበርክቷል። ይህ የምርምር ስራው በዓለም አቀፍ መድረኮችና በምርምር ህትመቶች ላይ ቀርቧል፣ ተሸልሟል። ታዲያ በዚህ ጊዜ ነበር በትምህርት አቀባበሉ የተደነቁት የባህር ማዶቹ ፕሮፌሰሮችና ዶክተሮች ትምህርት በጀመረ በ10ኛ ወሩ ይበቃሃል፣ ተመረቅ ያሉት። ብሩህ ተስፋ ቴክኖሎጂ ላይ የመመራመር ጥማቱ በዚህ አልረካም። በኖርዌጂያን የሳይንስና ቴክኖሎጂ ዩኒቨርሲቲ ገብቶ ሶስተኛ ዲግሪውን በከፍተኛ ውጤት አጠናቋል። የብዝሃ ግብዓትና የብዝሃ ውጽአት multiple input and multiple output ራዲዮ መስመሮችን ዱካ በመከታተል በምላሽ ላይ በመመራመር አዳዲስ ሳይንሳዊ ጽንሰ ሀሳቦችን በሶስተኛ ዲግሪው ምርምር ፈልስፏል። ይህ የሞባይልና የራዲዮ ቴክኖሎጂ የምርምር ሀሳቡ ከዚህ በፊት ያልተሰራ በመሆኑም የኤክስኦን ሞባይልስ ምርጥ የፒኤችዲ የምርምር ስራ ተሸላሚ ለመሆን በቅቷል። በርካታ የምርምር ስራዎቹም በዓለም አቀፍ የሳይንስ ጋዜጦችና ድረገጾች ላይ ታትመዋል። ትምህርቱን ካጠናቀቀ በኋላም እጁን ዘርግቶ የተቀበለው ግዙፉ የቴክኖሎጂ company ነበር። ወደ ስዊድን አቅንቶ የሞባይልና ኤሌክትሮኒክስ አምራች ኩባንያ ኤሪክሰን ውስጥ የምርምር ክፍል ልምድ ያለው ተመራማሪ በመሆን ተቀጠረ። ሕይወቱ እስካለፈበት ጊዜ ድረስም ከአንድ ዓመት በላይ እዚያው ኤሪክሰን አገልግሏል። ሕይወቱ ያለፈው ከኤሪክሰን ኩባንያ የሥራ መልቀቂያ ጠይቆ ለተሻለ ሥራ ወደ ኖርዌይ ለመሄድ ዕቃውን ሸክፎ በተሰናዳበት ወቅት ነበር። ሰኞ ዕለት የሥራ ባልደረቦቹ ሸኝተውት በስቶክሆልም ያሉ ወዳጆቹና ጓደኞቹም ሽኝት አድርገውለት ረቡዕ ወደ ኖርዌይ ሊበር ማክሰኞ ዕለት ነው መዋኛ ገንዳ ውስጥ ሰጥሞ የመሞቱ መርዶ የተሰማው ይላል ታላቅ ወንድሙ ሚካኤል። ቤተሰቦቹና ወዳጆቹ ከኩባንያው በለቀቀ ማግስት መዋኛ ገንዳ ውስጥ ሰጥሞ ሞተ የሚለው ዜና እስካሁን ድረስ አልተዋጠላቸውም። ምክንያታቸውን ሲያስረዱም ብሩህ ተስፋ አስተዋይ፣ ጠንቃቃ፣ የተረጋጋና የሚያደርገውን የሚያውቅ ነው ይላሉ። ከብሩህ ተስፋ የምርምርና የህትመት ስራዎች ጥቂቶቹ። ብሩህ ተስፋ ከሀገር ውጭ በፊሊፕስ ኩባንያ፣ በኤሪክሰን እንዲሁም በኖርዌጂያን የሳይንስና ቴክኖሎጂ ዩኒቨርሲቲ በተመራማሪነትና በመምህርነት አገልግሏል። ብሩህ ተስፋ ከሰራቸው የምርምር ስራዎች መካከል በጂኤንዩ ራዲዮ ላይ የተመሰረተ ራዳርን በመጠቀም በቤት ውስጥ የሚካሄዱ የሰዎችን እንቅስቃሴ መገመት የሚያስችል የምርምር ስራን አበርክቷል። በዚህ የምርምር ስራ የሰዎችን እንቅስቃሴ ለመለየት፣ ለመጠቆም፣ ለመመደብ የሚያስችል በዶፕለር ራዳር ላይ የተመሰረቱ የ signal processing algorithm ኦችን ዲዛይን አድርጓል። የብዝሃ ግብዓትና የብዝሃ ውጽአት multiple input and multiple output ራዲዮ መስመሮችን ዱካ መከታተል በርካታ አንቴናዎችን በመጠቀም ገመድ አልባ communication ን የሚያሳልጥ ምርምር ሰርቷል። ለ channel zapping ልኬታ የኢንተርኔት ፕሮቶኮል ቴሌቪዥን prototype አበልጽጓል። ይህ የምርምር ስራው የቴሌቪዥን ተመልካቾች ቻናል በሚቀያየሩበት ጊዜ የሚኖረውን መዘግየትና የሚታየውን ጥቁር ገጽ ጠቃሚ መረጃዎችን ለማስተላለፍ እንዴት መጠቀም እንደሚቻል ያሳየ ነው። በኢንተርኔት ፕሮቶኮል ቴሌቪዥን የልምድ ጥራት ማረጋገጫ ሞዴሎችን ቀርጿል። ከዚህም ባሻገር በ signal processing፣ ራዳር እና በገመድ አልባ ግንኙነቶች አምስት የህትመት ስራዎች በዓለማችን ግዙፍ በሆነው የኤሌክትሪካልና ኤሌክትሮኒክስ ተቋም ድረገጽና ጋዜጦች ላይ ከ10 በላይ የተመረመሩ የኮንፈረንስ ህትመቶችን አቅርቧል። በስዊድን ሀገር የሞባይልና ኤሌክትሮኒክስ አምራች ኩባንያ ኤሪክሰን በ13 ወራት ውስጥ ስድስት ለብቻው፣ አራት ከሌሎች ጋር በመሆን 10 የፈጠራ ባለቤትነት ማረጋገጫ መብቶች ማግኘቱንና ጥቂቶቹ በሂደት ላይ እንደነበሩ ቤተሰቦቹና ጓደኞቹ ተናግረዋል።
በርካታ የቴክኖሎጂ ምርምር ስራዎችን ያበረከተው ብሩህ ተስፋ በባህር ዳር የሳይንስና የቴክኖሎጂ የኢንጂነሪንግና የሂሳብ ማበልጸጊያ ማዕከል ውስጥ በምሳሌነት ፎቶግራፋቸው ከነ ታሪካቸው ተሰንዶ ከተቀመጡት አልበርት አንስታይንና ኢንጂነር ቅጣው እጅጉን ጨምሮ ሌሎች የዓለም ሳይንቲስቶች ተርታ ምስሉ ከነግብሩ በጉልህ ተሰቅሏል። በኔዘርላንድስ አብሮት ትምህርት ሲከታተል የነበረው ጓደኛው ጌታቸው ብሩህ ተስፋ በጉብዝናውና በባህሪው እጅግ የሚያስደንቀው ተማሪ እንደነበር ይናገራል። ብሩህ ተስፋ መውሰድ የነበረበትን ኮርስ በአጭር ጊዜ ካጠናቀቀ በኋላ ከሌሎች ተማሪዎች ቀድሞ ባቀረበው የምርምር ስራው ከፍተኛ ውጤት ነበር ያገኘው ይላል። የምርምር ስራው የራዲዮ ሞገድ ተጠቅሞ የሰዎችን እንቅስቃሴ መለየት የሚያስችል ነበር። አሁን ዓለም ላይ ባለው ቴክኖሎጂ የሰዎችን እንቅስቃሴ ለማወቅ አገልግሎት ላይ የሚውለው ካሜራ ነው። ይህ ደግሞ ከግለሰቦች መብቶች ጋር ተያይዞ ትችት ይቀርብበታል። ብሩህ ተስፋ በዚህ የምርምር ስራው ያለመው ይህንን ችግር ለመፍታት ነበር። ያለ ካሜራ ራዲዮ ሞገድን፣ ራዳርን በመጠቀም የሰዎችን እንቅስቃሴ መለየት የሚያስችል ምርምር ነበር የሰራው። ይህ የፈጠራ ስራው ታዋቂው የሳይንስ መጽሔት AEEE Journal ላይ ታትሟል። ብዙ ጊዜ ብሩህ ተስፋ በሚያገኘው ውጤት አይረካም የሚለው ጌታቸው ሌላው ሰው አርኪ ነው ብሎ የሚያስበው ለእርሱ አያስደስተውም፣ ምናልባት ካለው አቅም አንጻር ያነሰ ይሆናል ይላል። ጌታቸው ብሩህ ተስፋ ኤሪክሰን እያለ በርካታ የምርምር ስራዎች እንደሰራ ጠቅሶ ምናልባት አንድ ቀን company ው የምርምር ስራዎቹን ለዓለም ያሳውቅለት ይሆናል፣ አሊያም እዛው ሚስጥር አድርጎ ያስቀራቸው ይሆናል ሲልም አክሏል። ፈተና የምናርመው በእርሱ የፈተና ወረቀት ነበር። ማተቤ አዲስ ብሩህ ተስፋን ከሰባተኛ እስከ 10ኛ ክፍል productive technology ና የሂሳብ ትምህርት አስተምረውታል። ሞባይልና ኮምፒውተር ባልነበረበት ዘመን ትልቅ የቴክኖሎጂ ፍላጎት እንደነበረው የቀድሞ መምህሩ ማተቤ ያስታውሳሉ። በዚህም ትልቅ ተመራማሪ ሊሆን እንደሚችል ይገምቱ ነበር። ብሩህ ተስፋ አይሳሳትም የሚሉት ማተቤ ፈተና የሚያርሙት በእርሱ የፈተና ወረቀት እንደነበር ያስታውሳሉ። የረጋ ስሜት አለው። አይቆጣም፣ አይረብሽም፣ አስተማሪ አይንቅም። በተማርኩባቸውም ሆነ ባስተማርኩባቸው ትምህርት ቤቶች የእርሱን አይነት ተማሪ አላጋጠመኝም ይላሉ። ብሩህ ተስፋ በጥያቄ የፈተናቸው እንደነበር የሚናገሩት ማተቤ እርሱን ለማስረዳት የማስተምረውን ትምህርት በድጋሚ ለማጥናት እገደድ ነበር ብለዋል። ማተቤ የብሩህ ተስፋን ህልፈተ ሕይወት የሰሙት በማህበራዊ ሚዲያ ነበር። ከረበሹኝ መርዶዎች የከፋው የእርሱ ህልፈት ነበር ብለዋል። የዶክተር ኢንጂነር ብሩህ ተስፋ መምህርና ወዳጆች ሐምሌ 17 ቀን 2014 ዓ.ም በስሙ የመታሰቢያ ሐውልትና የሕዝብ ቤተ መጻሕፍት ለማሰራት የመሰረት ድንጋይ አስቀምጠዋል። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።